በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱሳን ጻድቃን ደጌ ዓመታዊ በዓል በሰላም አደረሳችሁ አደረሰን፣ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጻድቃኔ ደጌ። እነዚህ ጻድቃን ኢትዮጵያውያን ባይሆኑም ያበሩት በሀገራችን ነው። ቅዱሳኑ በቁጥር 3000 በዜግነት ሮማውያን ናቸው። ከሺህ ዘመናት በፊት ከሮም ግዛት ተሰባስበው እንደ ተስዓቱ ቅዱሳን ወደ ኢትዮጵያ አክሱም መጥተዋል። ቀጥለውም እዛው አካባቢ ወደሚገኝ ገዳም ገብተዋል። ይህ ቦታ ለአክሱም ቅርብ ሲሆን በዘመነ ሐዋርያት የቅዱስ ማቴዎስ ወንጌላዊ በዓት ነበረ። የሐዋርያውም በትር በመስቀልም እስካሁን አለች። ጻድቃኔ ደጌ ሕጋቸው አንዲት እርሷም ፍቅር ናት። ለዘመናት በፍቅር ክርስቶስ ታስረው ፍቅርን ለብሰው በፍቅር ኑረዋል። ሁሌም በ29 የጌታችንን ስም እየጠሩ ጽዋ ጠጥተዋል። ስለ ፍቅራቸውም ጌታችንን 301ኛ ሆኖ ነዳይን መስሎ አብሯቸው ጠጥቷል። በመጨረሻም 3000ው በአንድነት ተሰውረዋል። ለእግዚአብሔር ምስጋና ይሁን፣ እኛንም በወዳጆቹ ጸሎት ይማረን፣ አሜን። ጥር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቃን ቅዱሳን ማህበረ ደጌ። ጻድቃን አክሱም አካባቢ በቁጥር ወደ 3000 ሲሆኑ ከመድኃኔ ዓለም ጋር ማህበር ይጠጡ ነበሩና በአንድ ላይ የተሰወሩ ቅዱሳን ናቸው። አባ ገብረ ናዝራዊ ዘቃውንት ኢትዮጵያዊ፣ ቅድስት አክሳኒ ፈላሲት፣ ቅዱስ ስርያኮስ ሰማዕት፣ አባ እስጢፋኖስ ገዳማዊ። ከድሮዋ ሮም የተነሱ ቅዱሳን አንስት። ወርሃዊ በዓላት፦ ቅድስት አርሴማ ሰማዕት፣ ቅድስት ፍቅርተ ክርስቶስ እናታችን፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ማርቆስ ዘቶርማቅ፣ ቅዱስ ዘርአ ክርስቶስ። ጻድቃን ምድርን ይወርሳሉ፣ በእርስዋም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙር 36:29።
አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ጥር 29። ወበዛቲ ዕለት አረፈ ክቡር አብ አረጋዊ ወሰማዕተ ጽድቅ አቡነ ታዴዎስ ዘጽላልሽ። በዚህ ዕለት ኢትዮጵያዊ ጻድቅ አቡነ ታዴዎስ አረፉ። ትውልድ ሀገራቸው ጽላልሽ ወይንም ዞረ ነው። አባታቸው ሮማኒዎስ፣ እናታቸው ማርታ ይባላሉ። አባታቸው ሮማኒዎስ ቄስ ነው። የአቡነ ተክለ ሃይማኖት አጎት ናቸው። በእናታቸው ማኅፀን ሳሉ በጽላልሽ ረሃብ ጸንቶ ነበር። እርሳቸው ግንቦት 23 ቀን በመንፈቀ ሌሊት በልብስ ብርሃን ተጠቅልለው ተወለዱ። ቤታቸው በበረከት ተሞላ። ለሀገሬው ዝናብ ዘንቦለት ሕዝቡም ከጻድቁ እናትና አባት የተመጸወቱትን ከፍለው ዘሩ። አቡነ ታዴዎስ በተወለዱ በ40 ቀናቸው ሐምሌ 2 ቀን ሲጠመቁ የተዘራው እህል አንድ ሳይቀር አፍርቶ ተገኝቷል። እድሜያቸው ለትምህርት ሲደርስ ለሊቀ ካህናቱ ለሕይወተ ብነ ሰጥተዋቸው ሲማሩ አደጉ። አቡነ ተክለ ሃይማኖት ዳሞት ወይንም ወላይታ ተሻግረው መቶሎሚን አስተምረው በእግዚአብሔር ቸርነት በእንተ ጸሎት መቶሎሚን በሃይማኖት ወልጄሃለሁ በምግባር አሳድጌሃለሁና እህትህን ይዘህ በቶሎ ና ብለው ላኩባቸው። እህታቸው ትቢጽዮን ትባላለች። የመቶሎሚን ወንድም ዝግናን አግብታ አባ ኤልሳዕን ወልዳለች። ከባሏ ተጣልታ ነበርና እርሷን ከባሏ አስታርቀው እርሳቸው አቡነ ተክለ ሃይማኖትን እያገለገሉ 9 ዓመት ኖረዋል። በኋላ አቡነ ተክለ ሃይማኖት ወደ አባ በጸሎተ ሚካኤል ሲሄዱ እርሳቸው ወደ ጽላልሽ ተመልሰው ስለነበረ አፄ ይኩኖ አምላክ እንድትመክረኝ እንድትገስጸኝ ከቤቴ ተቀመጥ ብለው ከቤተ መንግስት አስቀመጧቸው። ሴጣን ለጸብ ለምቀኝነት አያርፍምና ጠላ ቤቷን ክፉ የሚገድል ሽታ አሻተታትና ሞተች። አባ ታዴዎስ ወንዝ ውስጥ ገብተው ሲጸልዩ ሞቷ ተነስታለች። ከዚህ በኋላ ውዳሴ ከንቱ ይሆንብኛል ብለው ወደ ደብረ ሊባኖስ ተመለሱ። አቡነ ተክለ ሃይማኖት ወደ ጽጋጋ ወይንም ጅጅጋ ሂድ አሏቸው። ለምን ቢሉ አባ አኖሪዎስ ሄደው ሲያስተምሩ የአገሬው ሰዎች ደብድበው አስረዋቸው ነበርና እርሳቸውን ለማስፈታት ነበር። የአካባቢው ንጉሥ ሚውጥ ይባላል።
በንፋስ ሰረገላ ተጭነው ሄደው ከፊቱ ወርደው ሲቆሙ ደንግጦ ከሰማይ መላእክት ነህ ወይንስ ከሰው ወገን ቢላቸው እኔ ከሰው ወገን ነኝ አሉት። ክርስትናንም አስተምሮት ጋኔን አስተማሩት። ጋኔን ከእሳት ላይም ጥሎ ሲያሰቃየው የሚኖር ልጅ ነበረውና አድነውለታል። ይህን አይቶ አምኖ ሕዝቡም እንዲያምንና ክርስትና እንዲቀበሉ አዋጅ ነገረ። እንደ ሐዋርያው ታዲዮስ 25 ግመሎች በመርፌ ቀዳዳ በተአምራት አሳልፈው በማሳየታቸው አፍጃል የሚባል የአንድ ባለጠጋ ልጅ በምትሃት እንደሚያደርግ አድርጎ በመናገሩ ከግመሎቹ አንዲቱ ረግጦት ሞተ። ይህ ሙሳ የሚባል ልጅም በተቀበረ በሶስተኛው ቀን አልዓዛርን ከሙታን ባስነሳው በኢየሱስ ክርስቶስ ስም ልጄ ና ተነስ ብለው ይህም መቋሚያዬን ወስደህ ከመቃብሩ ላይ አኑር ብለው በአፍጃል ሰጥተውት እንዳሉትም ሲያደርግ አፈፍ ብሎ ተነስቷል። ይህን አይተው ሕዝቡ ሁሉ አምነዋል። ከዚህ በኋላ ሙሳን ሙሴ ብለው ሊቀ ካህናት አድርገው 12 አብያተ ክርስቲያን አሳንጸው አኖሬዎስን ይዘው ተመልሰዋል። አቡነ ተክለ ሃይማኖት ከንጉሥ ተማክረው ሊቀ ካህናት ዘጽላልሽ ብለው ሾመዋቸዋል። ንጉሥ አምደ ጽዮን ፍቅረ ዝሙት አድሮበት የአባቱን ቅምጥ ቢያገባት ሄደው ገሰጹት። በዚህ የተናደደች የንጉሥ ሚስት የኋሊት አሳስራ ከጥልቅ ገደል አስጣለቻቸው። በዚያን ጊዜ የ120 ዓመት አረጋዊ ነበሩ። የታዘዘ መልአክ ገብረ እግዚአብሔርና ውቢቱ የተባሉ ደጋግ ሰዎችን አስነስቶ ስጋቸውን ወስደው ከበዓታቸው ቀብረው የተሰጣቸውን ቃል ኪዳን በዳግማዊ አጼ ዳዊት ዘመን በሕዝብ ፊት መስክረዋል። ንጉሥ ዳዊት ዜና ገድላቸውን አጽፏል። ስጋቸው ወደ ከተማቸው በክብር አፍልሰው በተቀደሰ ስፍራ አኑረውታል። የጻድቁ አባታችን ረድኤት በረከታቸው ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ አሜን።